Film Award is የፍቅር ጥግ van Yosef Geta.
ባለቤቴን ስራዬን በነፃነት እንድሰራ ድጋፍ ስለምታደርግልኝ ወድሃለሁ።
የሽመልስ ወንድም በመሆኔ በጣም ኩራት ይሰማኛል። በጣም።
የሽሜ ወንድም እና ችሮታውን እናመሰግናለን።
የኢትዮጵያ ሰላም የሚመለሰው ሁላችንም እንደ እምነታችን በንጹህ ልቦና ወደ ፈጣሪያችን ስንመለስ ብቻ ነው እንጂ በጠረጴዛ ዙሪያ ወይም በስብሰባ አይደለም። የዛኔ ሁላችንም ወደ ፈጣሪያችን እንደየእምነታችን በቅን ልቦና ወደ እግዚአብሔር የተንበረከክን ዕለት የቀደሙ አባቶች የሚቀኑበትን ሰላም እግዚአብሔር አምላክ ለዚች ሀገር ይሰጠናል።
ፍቃዱ እንኳን ደስ ያለህ አቶ ጅማ ገለታ ገለተውማ።
በልብ ህመም የሚሰቃዩ ህፃናትን እንድታስቧቸው፣ በምትችሉት ሁሉ እንድትደርሱላቸው በፍቅር መልእክቴን አቀርባለሁኝ።
ዛሬ ደግሞ ለሶስተኛ ጊዜ የፍቅር ጥግ ስላሸነፈ በጣም ደስ ብሎናል። እናመሰግናለን።
ምንም ቢከፋችሁ መከራው ቢበዛ እንዳትሉ አገሬ በጠላት ይገዛ።
ጉማ የፊልም ሽልማት ዘንድሮ ለስምንተኛ ዙር ለተወዳዳሪና ለተሸላሚዎቹ ሲሰጥ የአይን እማኝ እንድንሆን መልካም ፈቃዱ ሆኖ ከዚህ ላደረሰን አምላካችን እንደተለመደው ምስጋናችንን በማቅረብ በዚህ መልክ ተጀመረ። የተወደዳችሁ የኪነ ጥበባት እና የመገናኛ ብዙሃን ባለሙያዎች፣ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን በደህና መጣችሁልን። ከሽልማቱ በተጓዳኝ እንግዲህ ቀደም ሲል እንደተከታተላችሁት አይነት አጠር አጠር ያሉ መሰናዶችንም አዘጋጅተናል። ሁሉን በጊዜው እንደሚሆን አድርገን እናቀርባለን። የዚህ ዝግጅት ብቸኛ የክብር ስፖንሰር በደሌ ስፔሻል ነው። መስራቱንም ሆነ መዝናናቱን እናውቅበታለን። ጎበዝ ከጎበዙ ይገባበዛልና ለጉማ ጎበዛዝት፣ ለእጩዎቹም ለአሸናፊዎቹም መልካሙን ሁሉ እንደተለመደው ይመኛል። ማክ ኢንተርቴይንመንት የመድረካችንን ድምፅና ብርሃን በግሩም ሁኔታ ሰርቶልናል። እሱንም እናመሰግናለን። አይኒስ ዲዛይን የ stage አስተባባሪያችን ታምራለች። ይበልጥ ግን እንድታምር ያደረገቻት አይኒስ ዲዛይን፣ እንደዚሁም ክላሲክ ኢንቴሪየር ዲዛይን ፎቶ የተነሳንባቸውን አስገራሚ scenery ዎች ያበጁ ናቸው። ለሁሉም ምስጋናችሁን ትገልጹልን ዘንድ በትህትና እንጠይቃለን። ጥሩ ነው ድምፁ። እኔ ጋር ስሰማ እየነጠረ ነው መሰለኝና ለእናንተ ጥሩ ከሆነ እኔ ጋር ችግር የለም። እግዚአብሔር ይስጥልኝ። ጉማ የፊልም ሽልማት ዘንድሮ በስምንተኛ ምዕራፉ ባለፈው ዓመት በሀገራችን ሲኒማ ለእይታ ከቀረቡ ፊልሞች 22ቱን ለውድድር አቅርቧል። 14ቱ ታጭተዋል። በተጨማሪም ጉማ ከተጀመረ አንስቶ በበርካታ ባለሙያዎች ሲጠየቅ የነበረው የተከታታይ ፊልሞች እና የዘጋቢ ፊልሞች ምድብ ተካተውበታል። በመሆኑም ዘርፎቹ ወደ 27 ከፍ ብለዋል። የጉማ ልዩ የሄርሜላ award ተሸላሚ የሚል surprise ወይም ዱብ እጣ አለን። እሱንም እንናገራለን በኋላ ላይ። አሁን የትኞቹ በስንት ዘርፍ ታጩ የሚለውን ስንመለከት እያንዳንዳቸው በአንድ በአንድ ዘርፍ የታጩት ገናዡ፣ ስለ መና እና ሲሳይ፣ ሲሳይ ነው፣ ሲሳይ ነው፣ ሲሳይ ነው። በሁለት ዘርፍ የታጩት ፊልሞች እንደዚህ እንደዛ። የታጨው አንድ ፊልም ነው። በሁለት ዘርፍ እንደዚህ እንደዛ። እያንዳንዳቸው በአራት ዘርፎች የታጩት ልያት እና ሚስት ጨርሰናል ሁለት ሚስት አለ። በአምስት በአምስት ዘርፎች የታጩት ግዛት እና ያለ ነፍስ ናቸው። በስድስት ዘርፍ የታጨው ፊልም ድርድር። እያንዳንዳቸው በስምንት በስምንት ዘርፎች የታጩት ምናለሽ እና ከርቤ ናቸው። በ10 ዘርፎች የታጨው ፊልም ስንብት ሲሆን ዘንድሮ ትልቁን ክብረ ወሰን በመያዝ በ11 11 ዘርፎች እጩነቱን የሚመሩት ሁለት ፊልሞች የፍቅር ጥግ እና ማን ያዘዋል።
ስሜቱ አንድ ነው የሚመስለው። የፍቅርን ጥግ አሁን ማን ያዘዋል አይነት ነገር ነው የሚመስለው ሲታይ። ያው በጉማ style የፊልሞችን ርዕስ እንደ አንድ አረፍተ ነገር ገጣጥሞ መጫወት የተለመደ ነበር፣ ግን ዘንድሮ ሊደርስልን አልቻለም እና ለመገጣጠም እንደምንም እንሞክራለን። ግን ርዕሶቹን እስቲ አንዴ ደግመን እናስታውሳቸውና ምናለሽ ገናዡ፣ ያለ ነፍስ፣ ማን ያዘዋል፣ ከርቤ፣ እንደዚህ እንደዛ፣ ሲሳይ ነው፣ ስለ መና፣ ግዛት፣ ድርድር፣ ልያት፣ ሚስት ጨርሰናል፣ የፍቅር ጥግና ስንብት። እንግዲህ ለመገጣጠም ሲሞከር አሁን ለታ ምናለሽ ተራ ሄጄ ነበር። ገናዡ ማን ያዘዋል ያለ ነፍስ ያንቀላፉትን ከርቤ እያጠነ አገኘሁት። ስራ እንዴት ነው ስለው እንደዚህ እንደዛ ብሎ መለሰልኝ። ስለ ሲሳይ ነው ስለ መና የምትጨነቀው ብዬ መልሼ ጠይቀው ይሄ የኔ ግዛት ነው ድርድር የሌለው አለኝ ፍርጥም ብሎ። እሺ ከምትገንዛቸው አንዷን ያት ከማለቴ ካፌ ለቅሞ ስማ ሚስት ጨርሰናል ውጣ። እኔም የፍቅርን ጥግ ባታውቀው ነው እያልኩ በስንብት ወጣሁ ይላል። ጉማና ኦስካር ጥቂት የሚመሳሰሉባቸው ነገሮች አሉ። እዛም ፋሽን የልብስ ትርኢቶች፣ የፋሽን የከዋክብት መዓት ይህም አሉ፣ የሚለያዩባቸውም አሉ። እዛ እንደነሱ ነው፣ እዚህ ደግሞ እንደኛ ነው። እንደዚህ እንደዚያ ነው። ሁሉንም እንዳለ ኮፒ እናደርጋለን ተብሎ አይገመትም። ለምሳሌ ባለፈው ኦስካር ዊል ስሚዝ ያደረገውን ነገር ታውቃላችሁ እና ኮፒ ያለው ይሄ ጉማ ጥፊ free ነው። ጥፊ free ነው። አሁን አንዱ I will smash you ያለው ለማለት I will pepper smash you በቃሪያ ጥፊ። እዚህ ጋር ከዚህ ከመስመሯ ወዲህ ከመጣችሁ እዚህ የጦር መሳሪያ አለ። ያው ነው ጣሊያንና ኢትዮጵያ። በነገራችን ላይ ሰባተኛው ጉማ የፊልም ሽልማት የተከናወነው መጋቢት 18 ቀን 2013 ነበር። አምና ያኔ ከተዘጋጁት 19 ሽልማቶች ውስጥ አምስቶቹን ፊልሞች ዋንጫ አሸንፈዋል። ቁራኛዬ የተባለው የሞገስ ታፈሰ ፊልም ሰዓቱን በመጠራረግ ከፍ ያለ ደረጃ ማግኘቱ ይታወሳል። እሱን ተከትሎ ደግሞ የየኔነህ እንግዳ ወርቅ ፊልም እንሳሮ አራት ዋንጫዎችን ወስዷል። የዘንድሮቹ እስከ ደቂቃዎች በኋላ ይፋ ይደረጋሉ። የዚህ ሽልማት ዋና አዘጋጅ ከዩናይትድ ስቴትስ ሳን ፍራንሲስኮ ዩኒቨርሲቲ እና ከዌይን ስቴት ዩኒቨርሲቲ በ film directing እና በ film producing የመጀመሪያ ዲግሪውን ወስዷል። 13 feature ፊልሞችን direct አድርጓል። የዘንድሮውን ጨምሮ ስምንት ጉማዎችን በተሳካ ሁናቴ አዘጋጅቷል። ክቡራትና ክቡራን፣ የኢትዮ ፊልም ዋና ስራ አስፈጻሚ የፊልም ስራ መሪ ዮናስ ብርሃነ መዋ ወደ መድረክ።
እሺ፣ በጣም አመሰግናለሁኝ። እሺ፣ እኔ በጣም አመሰግናለሁ። ለዚህ የሰዓት ጉዳይ እንግዲህ ይቅርታ መጠየቅ በጣም የማይቻልበት ሁኔታ ላይ ደርሷል። I think የጉማ ሰዓት ራሱ I think locally የሆነ ስም ሳይኖረው አይቀርም። በዘገየን ቁጥር በጉማ ሰዓት እንገናኝ፣ የሆነ 2 ሰዓት ሲዘገዩ ሁሉ በጉማ ሰዓት እንገናኝ የሚባልበት ደረጃ ላይ ደርሷል። እኔ 9 ሰዓት ላይ ስንከፍት እናንተን blame ለማድረግ በጣም ready ነበርኩ። ምክንያቱም 30 ደቂቃ ሳየው ማንም አልመጣም። በቃ ዛሬ እነሱ ማስጠይቀው ብዬ ነበር። ግን በጣም ዘንጣችሁ ስለመጣችሁ ይሄ ሁሉ ሰው ፎቶ መነሳት አለበት። ሚስቴ ፎቶ ታስነሳለች እዛ፣ እሷን አቁሚ ማለት ምን እንደሚያስከትል ታውቃላችሁ በኋላ። ስለዚህ እንደምንም ችዬዋለሁ። 2 ሰዓት ዘግይተናል። ሽማግሌው ዛሬ ቢኖር ጥሩ እኖራለሁ ብሎ ነበር።
አልቻለም። ምክንያቱም ሶስቴን ያራዘምኩት የካቲት፣ March፣ April፣ May እያልኩ አራዝሜበት May 5th እዚህ ፕሮግራሙን ታድሞ ሊሄድ ነበር። ከዚህ በኋላ አልችልም ብሎ ሄደ። አሁን ትንሽ ደቂቃ በኋላ ነበር የደወለልኝ። ጀመርክ በሰዓት አለ። ሁሌ የሰዓት ነገር serious ነው እሱ። አይ አልጀመርኩም፣ ያው አንድ 2 ሰዓት ዘግይቻለሁ አልኩት። አይ ጥሩ እኮ ነው ተሻሽለሃል አለ። የካቲት ብለህ የጀመርክ ግንቦት ስላደረግ 3 ሰዓት 2 ሰዓት ችግር የለውም አለ። Anyway፣ ጥሪ የተደረገላችሁ እንግዶቻችን ጥሪያችንን አክብራችሁ የመጣችሁም ያልመጣችሁም፣ የመጡ ሰዎች በአንድ 15 ሰዎች ናቸው ጥሪያችንን አክብረው በሰዓቱ ማለት ነው። በጣም እናመሰግናለን። ብዙ time መውሰድ ስላልፈለኩ ነው። Already ብዙ time ገድያለሁ። እጩዎቻችን እንኳን ደስ ያላችሁ እና መልካም እመኛለሁ። ይህንን ጉማ 8 ዓመት እዚህ ለማድረስ የብዙ ሰዎች ጥንካሬ አለበት፣ የብዙ ሰዎች አለበት። ሁሉንም ማመስገን ሌላ 2 ሰዓት መግደል ነው የሚሆነው እለዋለሁ። ሁሉም ስራቸው በጣም አመሰግናለሁኝ። ግን በስም ሳልጠቅስ ካለፍኩኝ ጉድ ይመጣል። በደልና ሚስቴን ካልጠቀስኩ ያው ሶፋው ነው የሚሰጠኝ፣ እንግዲህ የታወቀ ነው። በደሌ ጉማን በየአመቱ እንዲያድግ እኛንም ይገፉናል፣ ፕሮግራሙን ይገፉታል እና ጥሩ ቦታ ደርሷል ብዬ አስባለሁ። ከዚህ የተሻለ እንደሚሆን እናምናለን። አምነውብን እኛ ላይ ብቻ ሳይሆን actually ኢንዱስትሪው ላይ አምነው ለሚያደርጉት የ financial ድጋፍ፣ የሀሳብ ድጋፍ በጣም ማመስገን እወዳለሁ። ባለቤቴን ለምን እንደማመሰግናት አላቅም። እስቲ ወደ በኋላ አስቤበት እመጣለሁ። ያው ሶፋው ሞቅ ስላለ ችግር የለውም። ወደ ሸገር ታንበብ ልምጣ። አብሬያችሁ የጀመርኩት አንድ ፕሮጀክት አለ። ሸገር ታንበብ መንገድ ላይ መጽሐፍ በእጃቸው ተሸክመው ለሚሄዱ ሰዎች ጋሪ እየገዛን ለመስጠት ሞክረናል። ባለፈው እኛ በራሳችን ዘጠኝ ሞክረን እናንተ ተደምራችሁበት ወደ 68 አካባቢ ጋሪዎች በከተማችን ውስጥ አድለናቸዋል። አሁን ያንን እንቅስቃሴ social media ላይ ስናሳይ ደራሲና ኢንጂነር ቤተማርያም አንድ አዲስ ዲዛይን በራሱ ወጪ በራሱ ሀሳብ ዲዛይን አድርጎ አዲስ ጋሪ፣ ለየት ያለ ጋሪ ሰጥቶናል። እሷን ጋሪ display ብታደርጋት በጣም ደስ ይለኛል። ያቺን ጋሪ ለእነዚህ ሰዎች ለሙያተኞች፣ እቺ ነች ጋሪዋ። በጣም አሪፍ ዲዛይን ያደረጋት፣ የራሷ የሚዘጋ ነገር አለ፣ compartment ዝናብ እንዳይመታት በነፃ ነው የሰራው እና cost የሚያደርገን 5,000 ብር ነው። የብረት ስራውን በሙሉ ይሄ የ banner ስራዎቻችንን የሚሰሩት ልጆች በነፃ ይሰሩልናል። ፈቃደኛ ከሆናችሁ so ትንሽም ካገኘን ደስ ይለናል። So ይሄንን ነገር ማድረግ እንፈልጋለን። ጥሩ ቦታ ማድረስ እንፈልጋለን። ወደዚህ ከሄድን በኋላ የሚቀጥለው step የምንፈልገው በየክፍለ ከተማው ትንሽ እነዚህ በላሜራ የሚሰሩት ሱቆች አድርገን ሰዎች ተከራዩ መጽሐፍ የሚያገኙበትን access ከዚህ በፊት ነበረ፣ like 20 15 years back፣ እሱ ማድረግ እንፈልጋለን እና ወደዛ አብረናችሁ እንሄዳለን ብዬ አስባለሁ። እሱን እየሞላችሁ ቅድም ሽሚ ትንሽ ነካ ያደረገው ነበርና መቼም እዚህ መድረክ ላይ አውጥቼ እኔ ስለ ሚስቴ ሳላወራ አልወርድምና አንድ ቀልድ አግኝቻለሁ ብዬ አልኳት፣ stage ላይ አወራለሁ ብዬና እንደው ቅድም ሽሜ ነካ ስላደረገው ነው እንጂ ያው ቴሌግራም ላይ text አረኳት እና የሆነ ነገር እንደዚህ እንደዚህ ልልሽ ነው ስላት text ላከችልኝ ቴሌግራም። ይህንን የላከችው ሊሊ የት አለሽ? አስባችሁታል? ዛሬ አንድ የምቀልደው ነገር የለም እና በጣም አመሰግናለሁኝ። ደገምከው እና በጣም አመሰግናለሁኝ ስለዘገየን። የዘገየነው ግን በእናንተ ውበት ብቻ ነው፣ በእኛ መዝረክረክ አይደለም። እና በጣም አመሰግናለሁኝ። በጣም ይቅርታ ፕሮግራሙን እናሳጥረዋለን። ጉማ ሁልጊዜም ይቀጥላል። አመሰግናለሁ።
ክቡራትና ክቡራን፣ አሁን ደግሞ ወደ መድረኩ በማክበር የምጋብዝላችሁ የዝግጅቱ ብቸኛ ስፖንሰር የበደሌውን በመወከል የመጡትን የክብር እንግዳችንን ነው። አቶ ፍቃዱ በሻህ በሃይንከን ኢትዮጵያ የውጭ የሕዝብና መንግስት ጉዳዮች ኃላፊ መልእክታቸውን ይነግሩናል።
የተከበራችሁ የኪነ ጥበብና የመገናኛ ብዙኃን ባለሙያዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የለፉ የደከሙና ለውጤት የበቁ የጥበብ ባለሙያዎች እውቅና ወደሚያገኙበት እዚህ ዓመታዊ ትልቅ ዝግጅት እንኳን በደህና መጣችሁ እላለሁ። በደሌ ስፔሻል የጉማ የሽልማት መርሃ ግብርን ሲደግፍ ቆይቷል። ይህንንም የምናደርገው ሀገራችን ኢንዱስትሪ እንዲያድጉም ባለሙያዎች የበለጠ እንዲሰሩ፣ እንዲተጉ ለማድረግ። የበደሌ ስፔሻል መለያ ስኬት። በዛሬ በፊልሙ የተሳካላችሁንና የምትሸለሙትን እንዲሁም በእጩነት የቀረባችሁትን በሙሉ እንኳን ደስ ያላችሁ እያልኩ የጉል ገበሩና በስራለሁ።
አንዳንድ ጊዜ የተማረ ሰው ያልተማረ በምን ይለያል ተብሎ ሲጠየቅ አንዱ በሚያደርገው ንግግር፣ ያልተማረ ሰው ሲናገር ከዚህ ቀጥሎ የቻይናን ሕዝብ ስም እጠራለሁ ሊል ይችላል። የተማረ ሰው እንዲቀልጠፍ አድርጎ በስርዓት። አቶ ፍቃዱ በሻህ እናመሰግናለን። ጉማ የፊልም ሽልማትን በብቸኝነት ስፖንሰር ያደረገው በደሌ ስፔሻል ማህበራዊ ኃላፊነቱን ከመወጣት አኳያ ለኢትዮጵያና ለሕዝባችን ታላላቅ እሴቶች የላቀ ክብር አለው። በዚህ ረገድ የበኩሉን የእውቅና ድርሻ ለባለሙያዎች እያበረከተ ለሚገኘው ጉማ የስነ ራዕይ ወይም የፊልም ሽልማት እነሆ ዘንድሮ ለሰባተኛ ጊዜ በክብር ስፖንሰር በማድረግ አጋርነቱን አሳይቶናል። የጉማን ጎበዛዝት ይበልጥ በማጎበዝ ወደፊትም ይቀጥላል። በደሌ ስፔሻል። አሁን ወደ ቀዳሚው የሽልማት ዘርፍ እናመራለን። ክቡራትና ክቡራን፣ የፊልም ጥበብ የህይወት ዘመን ተሸላሚ ሽልማቱን የሚያበስርልን ደግሞ በአገር ውስጥና በውጪ ከፍተኛ የትምህርት ተቋማት ተምሮ የተመረቀው በከፍተኛ ማዕረግ ነው። ሰቃይ ከሚባሉ ተማሪዎች አንዱ ነበር። ያሬድ ሙዚቃ ትምህርት ቤት ከሀገር ውስጥ ባሶንና ፒያኖ አጥንቷል። ከዩክሬን ዶኔትስክ ዩኒቨርሲቲ በኪነ ጥበባት መሰናዶ ከሩሲያ ቋንቋና ስነ ጽሑፍ ጋር፣ በኪቭ ካርፔንካካሪ የቲያትር የፊልምና ቴሌቪዥን ዩኒቨርሲቲ በቲያትር ጥበባት አዘጋጅነት፣ በስነ ራዕይ ጥበብ አካለ ጥናት፣ በልብ ወለድ ፊልም አዘጋጅነት፣ በፊልም ስራ መሪነትና በትወና ጥበብ የማስተርስ ዲግሪውን በከፍተኛ ማዕረግ ተቀብሏል። 54 የሲኒማ ስራዎችና 14 ቲያትሮችን በድምሩ 68 ስራዎችን በአግባቡ አከናውኗል። እውቀትና ሙያውን ልምዱን ለብዙ ወጣቶች አስተምሯል። ክቡራትና ክቡራን፣ የፊልም ዳይሬክተር ብርሃኑ ሽብሩ።
ምንም ቢከፋችሁ ብታዩ መከራ አገራችሁን አትርገሙ አደራ። ምንም ቢከፋችሁ መከራው ቢበዛ እንዳትሉ አገሬ በጠላት ይገዛ። የዛሬ 70 ዓመት ናቸው አርበኛዋ፣ ጀግናዋ፣ ዲፕሎማቷ፣ ጸሐፊዋ፣ ደራሲዋ ስንዱ ገብሩ ይሄንን ነገር ያስተላለፉት። ከ70 ዓመት በኋላ በዚህ መድረክ ላይ ይሄንኑ መልእክታቸውን ሳሰማ እጅግ በጣም ክብር ይሰማኛል። አመሰግናለሁ። የእድሜ ዘመን ተሸላሚ ጀግኒት ነች። በጣም እናደንቃታለን። የፊልም ሰዋሰው እና የቪዲዮ ቅኔ በመስራት በአፍሪካ ውስጥ ብልጫ ያላት፣ ኢትዮጵያ ውስጥ በተደጋጋሚ መጥታ ይሄንኑ ጥበቧን አሳይታ ለ24 ዓመታት ያህል በታላቁ ዩኒቨርሲቲ በአሜሪካን ሀገር ሌስሊስ ዩኒቨርሲቲ ውስጥ የሲኒማ ጥበብን ስታስተምር የኖረች፣ በዓለም ዙሪያ ስራዎቿን በጠቅላላ ስታሳይ የኖረች፣ የተሸለመች፣ ክብርት የምንላት፣ የምንወዳት፣ የምናፈቅራት ሳሌም፣ ፕሮፌሰር ሳሌም መኩሪያን የዘመን ተሸላሚ። ሳሌም ለጊዜው በኢትዮጵያ ውስጥ ስለሌለች ክብርት እህቷ መላከ በክብር ወደ መድረክ እንጠይቅና የእህቷን የክብር ካባ እና ሽልማቷን ትቀበልልናለች።
ሰው የተሰበሰበበት ቦታ ቆሜ አላውቅም ከዚህ በፊት እና አይደለም ሳሌምን represent አድርጌ እዚህ ጋር ቆሜ ለመናገር እና ለምንም እንትኑ የለኝም ልምዱ። ሳሌምን ደግሞ represent ለማድረግም ትንሽ ይከብደኛል። ምክንያቱም ሳሌም ብዙ ነች፣ የቤተሰብ ሰው ነች። ይከብደኛል ምንም ለማለት። ለማንኛውም ግን እንትኑን እሷ ለመገኘት ባለመቻሏ ይሄንን ነገር መጥቼ እዚህ ለመረከብ መጠየቄ ለእኔ ትልቅ ክብር እንደሆነ እንድታውቁልኝ እፈልጋለሁኝ። በጣም ሳሌምም ባለመኖሯ በጣም እንዳዘነችና መልእክቷን እንዳቀርብላት፣ አሁን ደግሞ እንዲያውም በኦንላይን ቢሆን እንትን እላለሁ ብላ ነበረ፣ ግን travel እያደረኩ ስለሆነ በጣም ይቅርታ ጠይቂልኝ። ለዚህ ክብር እና ሽልማት ስላሰቡኝ በጣም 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 ክብር ይሰማኛል።
እና በተጨማሪም ደግሞ በአገሬ ውስጥ መሆኑ ይሄ ነገር ለእኔ በጣም ከፍተኛ ክብር እንደሆነ ሁሉም ሰው እንዲያውቅልኝ እባክሽን ብላኛለች። ስለዚህ ይሄንን መልእክቷን ለማስተላለፍ እወዳለሁኝ። በሚቀጥለው ጊዜ እዚህ በምኖርበት ጊዜ ፈቃደኛ ከሆኑ ሄጄ ማመስገንና የተደረገልኝ ክብር ታላቅ መሆኑን ለመናገር ጉማ ፊልም ቢሮ ድረስ እንደገባሁ እንደሚሄድ ንገሪልኝ ብላኛለች። በጣም አመሰግናለሁ። እናንተ ፊት እዚህ በመቆሜ በጣም በጣም ታላቅ ክብር ይሰማኛል እና እግዚአብሔር ይስጥልኝ።
ክብሩን እናመሰግናለን። አምና በዚህ ዘርፍ ተሸላሚ የነበሩት የኪነ ጥበብ መምህር፣ ጸሐፊ ተውኔት፣ የግጥምና ዜማ ደራሲ ጋሽ አበበ ወይም ፋዘር እንደነበሩ። ይህም ፕሮግራም ለመዘገብ የመገናኛ ብዙኃን ባለሙያዎች ከልብ እናመሰግናለን። የመደበኛውም የ social media ው። በነገራችን ላይ እዚህ መሀላችን አንድ የሚዲያ ባለሙያ ይገኛል። ይዞ የተነሳው vision በተለያዩ ጣቢያዎችና በአፍሪካ ሕብረትም ጉዳይ በአፍሪካ ጉዳዮችም ላይ ስንከታተለው የነበረ ጉዳይ ነው። ይሄ መንደራዊ፣ ጎጣዊ፣ ግለሰባዊ ምናምን የሚባሉትን ነገሮች ትቶ አፍሪካ እንደሌላው ሕዝብ ድምፅ እንዲኖራት፣ ራሷ እንድትሰማ ከኛ አገር የመነጨ idea ነው። ይህንን ሀሳብ አመንጭቶ ለተግባራዊነቱ በከፍተኛ ደረጃ እየለፋ እየደከመ የሚገኘው ጋዜጠኛ ግሩም ጫላ እንግዳችን ነው። አንደኛው እንግዳችን ነው። እንኳን ደህና መጣህልን። እናመሰግናለን። ስምንተኛው የጉማ ፊልም ሽልማት በስካይላይት ሆቴል ዛሬ ግንቦት 11 2014 ዓ.ም ምርጥ የተማሪ አጭር ፊልም፣ በዚህ ዘርፍ የታጩትን ፊልሞች ጋብዞ ሽልማቱን የሚያበስርልን Best Short Student Film የሚለውን በማስተር የሙያ ማሰልጠኛ ተቋም በ videography፣ በ photography እና በ video editing አሰልጣኝነት አገልግሏል። በትምህርት ሚኒስቴር የሙያ ስልጠና ትምህርት ቀረጻ ላይ የጎላ ተሳትፎ አድርጓል። ከ2000 ዓመተ ምህረት ከሚሊኒየሙ ጀምሮ ደግሞ senior የቪዲዮ፣ የፎቶግራፍ እና የ editing ማሰልጠኛ ተቋም የተባለ የራሱን company አደራጅቶ በሺህ የሚቆጠሩ ወጣቶችን በማስተማር ተፈላጊ ባለሙያዎች እንዲሆኑ አብቅቷል። አቶ ባዩ ስሜነህ ወደ መድረኩ ይመጣልናል።
እጅግ አድርጌ አመሰግናለሁኝ። ከአለሁባት ከተማ ከአዳማ ሰላምታን ይዤላችሁ መጥቻለሁ። አሁን የምርጥ የአጭር የተማሪ ፊልም እጩዎችን ቪዲዮ እንመለከታለን።
መባ አብርሃም ከበደ፣ ግራ ጉዞ ፍቅር ወርቁ፣ 3 ሰዓት ስንሻው ታደለ፣ እስከ ማዕዜኑ ጸጋ ካህሳይ፣ The Good Soldier አማኑኤል እንደሻው።
የጉማ የዓመቱ ምርጥ አጭር የተማሪ ፊልም አሸናፊ መባ አብርሃም ከበደ።
አመሰግናለሁ። በእውነቱ አልጠበኩም ነበር። በመጀመሪያ እግዚአብሔርን አመሰግናለሁ። በዚህ ውስጥ ይሄ ነገር እንዲሳካ ላደረጉት፣ ከሁሉም በላይ ደግሞ አብረን የሰራነውና አብረን እዚህ ቦታ ላደረስነው ሰይድ አወል ከኋላ ለ cinematographer አመሰግናለሁ። እግዚአብሔርን አመሰግናለሁ። ቤተሰቦቼን አመሰግናለሁ። ነባንም አመሰግናለሁ።
ሁላችሁም እግዚአብሔር ይስጥልኝ። እንዳከበራችሁ እኛም በስርዓት ሰርተን እናከብራችሁ።
አብርሃም ከበረ እንኳን ደስ ያለህ። አቶ ባዩ ስሜነህ እናመሰግናለን። ባለፈው ዓመት በዚህ ዘርፍ ያሸነፈው ፍላጎት ፍስሐ ከግራ ግዛት ፊልም ነበር። ምርጥ አጭር ፊልም Best Short Film Award የእጩዎቹን ፊልሞች ክሊፕ ጋብዞ ሽልማቱን የሚያበስርልን ወደ ኪነ ጥበቡ ዓለም የገባው በ12 ዓመቱ ነው። ስድስት ቲያትሮችና አራት ፊልሞች እንዲሁም አጫጭር ተውኔቶችን ሰርቷል። በትወና፣ በድርሰትና በዝግጅት። በማስተማሩ መስክ ደግሞ ቀደም ሲል በናዝሬቱ ሞገድ የቲያትርና ስነ ጽሁፍ ማሰልጠኛ ተቋም፣ አሁን በሲነር የቪዲዮግራፊ ማሰልጠኛ ተቋም ውስጥ በፊልም ጽሁፍ፣ በመሰረታዊ የፊልም editing እና ጠቅላላ የፊልም production ዘርፍ እያስተማረ ይገኛል። አስቻለው መብሬ።
ይሰማል? እሺ፣ እኔም አመሰግናለሁ። አሁን የምርጥ አጭር ፊልም አሸናፊዎችን ፊልም እንመለከታለን። እንደምናመሻችሁ። አይቀርም አሸናፊ መስፍን።
አመሰግናለሁ። በመጀመሪያ ልዑል እግዚአብሔርን አመሰግናለሁ። ከዛ የጉማ አዋርድ አዘጋጆችን አመሰግናለሁ። ይህ ሽልማት ያው ትልቅ ኃላፊነት እንጠብቀናል ማለት ነው እንጂ በቅታችኋል ማለት አይደለም። እሱ በደንብ ብዙ ኃላፊነት ይጠበቅብናል ማለት ነው። ያው እንደምታውቁት እኛ ወጣት team ነን እና ኬዝ ስታርስ እንባላለን። በዚህ አጋጣሚ ያው እኛ ቴክኖሎጂው ሊገባን ይችላል፣ አልጎሪዝሙ ሊገባን ይችላል፣ or ደግሞ አሪፍ ልንቀርጽ እንችላለን እና ግን ይህን ጥበብ ሚዲያውን ለበጎ ዓላማ ለመጠቀም እየሞከርን ያለ ልጆች ነን። ያው ለእሱም ደግሞ ይሄ ማበረታቻ ይሆነናል። ሌላው ማመስገን የምፈልገው ቤተሰቦቼን፣ ያው የግዕዝ ስታርስ team ን፣ ያው እናቴን አባቴን፣ በተለይ እናቴ ለዚህ ያበቃችኝ እሷ ናትና እሷን አመሰግናለሁ። አመሰግናለሁ።
አሸናፊ መሰለ እንኳን ደስ ያለህ። አስቻለው መብሬን እናመሰግናለን። አምና በዚህ ዘርፍ አሸናፊ የነበረው ኢሳያስ ታደሰ፣ ፊልሙ ደግሞ ቀብድ ነበር። ምርጥ ዘጋቢ ፊልም Best Documentary Film፣ ይህ ዘንድሮ ለመጀመሪያ ጊዜ ከተጨመሩት ዘርፎች አንዱ ነው። በዚህ category የታጩትን ፊልሞች ቅንጭብ ጋብዞ አሸናፊውን የሚያበስርልን ደግሞ ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ እንዲሁም በሕግ የመጀመሪያ ዲግሪ ያለው፣ 6 ቲያትሮች ላይ በትወና፣ 5 ተከታታይ የቴሌቪዥን ድራማዎችን በድርሰት፣ 140 አጫጭርና ረዣዥም ተከታታይ የቴሌቪዥን ድራማዎች በትወና፣ 20 የሬዲዮ ድራማዎች በድርሰት፣ 150 በትወና፣ 130 የመድረክ ስራዎች በትወና፣ 100 የሬዲዮና የቴሌቪዥን ማስታወቂያዎችንም ሰርቷል። ጂማ ገለታ።
አሁን ምርጥ የዶኩመንተሪ እጩዎች ቪዲዮ አብረን እንመልከት። የጉማ የዓመቱ ምርጥ የዶክመንተሪ ፊልም አሸናፊ የውበት ሻማ ፍቃዱ ከምባታ።
ሁሉ የሆነው በፈጣሪ ነው። እግዚአብሔር ይክበር። እባካችሁ ባለቤቴን አመስግኑልኝ። የዚህ ሁሉ ሚስጥሩ ከጀርባዬ ሆና ሁሉን ነገር ስታደርግ የነበረው እሷ ናት። እኔ እዚሁ ስሜ ተጠራ እንጂ አሸናፊዋ እሷ ናት። በሕይወት ኖራ ይህንን ስኬት ብትመለከት ደግሞ እናቴ ምን ያህል ደስተኛ በሆን ነበርኩ። ከዛ ባሻገር የካሜራ፣ የቪዲዮ ኤዲተሮች እንዲሁም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬት አመራሮችና እንዲሁም ደግሞ የዶክመንተሪ ክፍል ባልደረቦቼና ኃላፊዎች እንዲሁም የቀድሞ የዋልታ ሚዲያና ኮሚኒኬሽን የዶክመንተሪ ክፍል ባልደረቦቼ እንዲሁም አመራሮቼ እዚህም ያሉ አሉ። ለእናንተም ክብር ይገባቸዋል። ይሄ ውጤት የእናንተም ጭምር። ዮናስ ብርሃነ መዋንም አመስግኑልኝ። አመሰግናለሁ።
ፍቃዱ እንኳን ደስ ያለህ። አቶ ጅማ ገለታ ገለተውማ። ስምንተኛው ጉማ የፊልም ሽልማት እንደቀጠለ ነው። ክቡራትና ክቡራን፣ የዚህ ዝግጅት ብቸኛ የክብር ስፖንሰር በደሌ ስፔሻል ለኪነ ጥበባት ባለሙያዎች ያለውን ልባዊ አክብሮት ይገልጣል። ለሀገራችንም የማይነጥፍ ሰላሟን ይመኛል። ሌሞን ፋሽን የከተማችን ፋሽን የወንዶች አልባሳት መገኛ ነው። ተፈጥሮ አንደኛ ደረጃ ጸጋን አልብሳናለች። ከዛ ቀጥሎ እንግዲህ ያው የሌሞንድ ፋሽን ልብሶችን እንለብሳለን። ቦሌ መድኃኔዓለም ማፊ ሞል ስር እንዲሁም መገናኛ ዘፍመሽ ግራንድ ሞል ሌሞንድ ፋሽን እናመሰግናለን። ክቡራትና ክቡራን፣ አሁን ደግሞ ጥቂት አፍታ የምንወስድበት ሰዓት ላይ ነው የምንገኘው። በፕሮግራማችን ቅደም ተከተል መሰረት በሕይወት የተለዩን ነገር ግን በሙያቸው በስራቸው አንዳንዶቹን በግልም ጭምር የማንረሳቸው የጥበብ ሰዎች፣ የኛ ቤተሰቦች፣ እነሱን በእዝነ ልቦናችን የምናስታውስባት የጉማ አጠር ያለች ቆይታ በኢትዮ ፊልም የተዘጋጀ የቪዲዮ ማስታወሻ ቀጥሎ ይታያል።
በማስከተል ደግሞ ወደሚቀጥለው ዘርፍ እናልፋለን። አዳርሷል። የቪዲዮ ፊልሞችን፣ የኮሚክ ይዘት ያላቸውን ዘፈኖችም አሳትሟል። ለጋዜጦችና መጽሔቶች በሚልካቸው ጽሑፎች እንዲሁም ባሳተማቸው መጽሐፍት ሕይወትን በልዩ ምልከታው አስቃኝቶናል። የ TV talk show ያዘጋጃል። YouTuber ም ነው። ሕይወቱ፣ ኑሮው፣ እስትንፋሱ፣ ሰሙም፣ ወርቁም ሁሉም ነገሩ አንድ ነገር ብቻ ናት፣ ኮሜዲ። ባለፉት 36 ዓመታት በተቆጠሩት 13,100 ገደማ ቀናት አንዲት ቀን እሱ ባለበት ቦታ ሳቅ ሳይፈጠር መሽቶ ወይም ውሎ አያውቅም። ይህም ሆኖ ታዲያ ለሰዎች ችግር ፈጥኖ መድረስና ማስተባበር የሚችል ኃላፊነትም የሚወስድ ቁም ነገረኛ ነው። አዛኝ ቡቡ እምባ የሚቀድመው የሰው ሁሉ ወዳጅ ነው። ሙያቸውን ሲሉ ቀልጠው ለተተኪያቸው ብርሃን የፈነጠቁ ከሚባሉት መሃል ይመደባል። ኮሜዲያን ደረጀ ኃይሉ።
እሺ፣ ከአደጋ ተርፌ ሸላሚ ላደረገኝ መድኃኔዓለም ምስጋና ይግባው። የቴሌቪዥን ኮሜዲ ተከታታይ፣ ምርጥ የቴሌቪዥን ኮሜዲ ተከታታዮች ቪዲዮ እንመልከትና ከዛ አሸናፊው እነግራለሁ። እሺ፣ ያው የተከታታይ ኮሜዲ እኔና ሀብቴ ስንሰራ የነበርንበትን፣ የለፋነውን፣ የደከምነውን ሁሉ ታውቃላችሁና ዛሬ ላይ ደግሞ ይሄን በጣም ነው ደስ የሚለኝ። ሁልጊዜም ከዚህ እንዲሆን እመኛለሁ። የዘንድሮ የጉማ አሸናፊ ከዘጠነኛው ሺህ አቤል ዳግማዊ።
ስለ ሁሉም ነገር እግዚአብሔር ይመስገን። በመንገዳችን ሁሉ እንግዲህ ጥበብም ሞገስም ታናሽ መሆናችን ሳይሆን ሀሳባችን ትልቅ እንደሆነ ደግፎን እዚህ ስላደረሰን እግዚአብሔር ይመስገን። ብቻ አይደለም፣ እኔ ዝም ብዬ ተልኬ ነው የመጣሁት እንጂ የዘጠነኛው ሺህ ቤተሰብ ከጅምሩ እስከ አሁን እስካለበት ድረስ በብዙ መንገድ እየለፉ አብረን የመጣ የዘጠነኛው ሺህ ቤተሰቦች እንኳን ደስ
ጸሐፊ፣ ተዋናይ፣ ስመጥር ዳይሬክተር፣ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ወስዷል። በባህል ሚኒስቴር ተመድቦ ለ12 ዓመታት አገልግሏል። ገመና፣ መለከት እንዲሁም ከ14 ዓመታት በላይ በኢቲቪ እየታየ ያለውን ችሎት ድራማ direct አድርጓል ስንል ወደ ስሙ እየተጠጋን መሆኑ ግልጽ ነው። እሱም አሸብር ካብታሙ ነው።
የምርጥ
ስለ አቶ ፈቃዱ ሳወራ ምን አልኩ? አብርሽ እንኳን ደስ ያለህ። ዳይሬክተር አሸብር ካብታሙ እናመሰግናለን። በቀጥታ ወደ ምርጥ የቴሌቪዥን ተከታታይ የቴሌቪዥን ዘርፍ እናልፋለን። ቹን ክሊፖች ጋብዞ አሸናፊውን የሚያበስረን በቲያትር ጥበባት ከአዲስ አበባ ዩኒቨርሲቲ እና ከጀርመኑ ሁምቦልት ዩኒቨርሲቲ እንደየቅደም ተከተላቸው የመጀመሪያና ዎቹን ወስዷል። ቲያትሮችና ፊልም ጽፏል፣ ተርጉሟል፣ በላቀ ብቃትም አዘጋጅቷል። ስራዎቹ ከአገራችን የቲያትር መድረኮችና ሲኒማ ቤቶች አልፈው በአፍሪቃ፣ አውሮፓና ዩናይትድ ስቴትስ ታይተውለታል። ከልማዳዊው አሰራር ወጣ ያሉ፣ ያልተለመዱ፣ ያልተደፈሩ ክዋኔዎችን በእውቀት መርምሮና ፈትኖ ለመድረክ በማብቃት የገዘፈ ስም አለው። ሽልማቶችንም አስገኝቶለታል። 10 የመድረክ ቲያትሮች፣ ስድስት የትርጉም ስራዎች፣ ሶስት feature ፊልሞች፣ አምስት የቴሌቪዥን ድራማዎች፣ ሶስት የቪዲዮ ፊልሞችን በልዩነት አዘጋጅቷል። ስሙ ባጭሩ የጥራት ምልክት ወይም brand ነው። እሱ ያዘጋጀው ቲያትር ወይም ፊልም ወይም ድራማ ነው ከተባለ አይ ማለት የለም። ስሙ ሲጠራ ለማድነቅም እጅን መሰብሰብ አያስፈልግም። ማንያዘዋል እንደሻው።
ምርጥ የቴሌቪዥን ድራማ እጩዎችን እንመልከት። የጉማ ዓመቱ ምርጥ የቴሌቪዥን ድራማ አሸናፊ ይቅርታ፣ እንደዚህ አይነት ቦታ ተገኝቼ ስለማላቅ ትንሽ ግራ ቢገባኝ። በዚህ አጋጣሚ የድሮ ሰፈሬን ልጅ ያየኋት መስሎኛል። አካለ እንደ ቀልድ እናበሽቃት ነበረ። ዘፈን እንዘፍንላት ነበረ። ድምፅ ቢኖረኝ አሁን እዘፍንላት ነበር። ካልሳቃችሁብኝ ልሞክር። አካል ዓይንሽን ጣል አርጊብኝ እባክሽ። እሺ፣ አሸናፊው እረኛዬ።
እሺ፣ እግዚአብሔር ይመስገን። ከዛ በመቀጠል 4 ዓመት ሙሉ ሰለቸኝ ደከመኝ ሳትሉ አብራችሁን ለዘለቃችሁ crew ና cast ይገባቸዋል።
ኢማሂዚ ፒክቸርስ አባላት በእረኛ ፊልም ተሸለማችሁ፣ እንኳን ደስ ያላችሁ። የተከታታይ ድራማዎቹን ዶኪመንተሪውን ስናይ እረኛዬ በሶስት ዘርፎች መሪነቱን ይዟል። የእግር እሳት፣ የእሳት እራት፣ የእግር እሳት በሁለት ዘርፎች ይከተላል። ዛሬ ለመጀመሪያ ጊዜ በጉማ የሽልማት ዘርፎች ከገቡ ነገር ግን ውድድር ምድቦች አንዱን ቀጥሎ እናከናውናለን። ክቡራትና ክቡራን፣ ይህንንም ጉዳይ አጠር አድርጎ እንዲነግረን የፊልም ዳይሬክተር ብርሃኑ ሽብሩን በድጋሚ መድረኩ በማክበር ጋብዛለሁ።
የጉማ የፊልም ሽልማት አዲስ የሽልማት መደብ አመጣ። ይሄው ምንድነው? እሱ ድንገቴ ነው የሚሆነው። ይህ ሽልማት 100% ለሴቶች ነው የሚሰጠው። ይህ ሽልማት በጥረታቸው በትጋታቸው ሌት ተቀን ሰውም አያቸው አላያቸው የሚለፉትን በመፈተሽና በማየት በአመቱ ሽልማት ላይ ይሄንን የ surprise ነው የሚባለው በእንግሊዝኛው ቋንቋ፣ ይሄን ሽልማት ጉማ ከእንግዲህ ወዲህ ሊያቀርብ ነው። ይህንን ደግሞ ሲያቀርብ ሄርሜላ በሚል ስያሜ ነው የሰጠው። ምክንያቱም የጉማ ኢትዮ ፊልም መጀመሪያ ሲሰራ ሄርሜላን ፊልም የሰራው በእውነተኛ ታሪክ ላይ ተመስርቶ የሰራው ፊልም ነው። ይሄ ፊልም ደግሞ በ2014 ላይ በኢትዮጵያ የሕግ ባለሙያ ሴቶች ጁሪነት ዳኝነት ከተሰሩት በሴቶች ጉዳይ ላይ ከተሰሩት ፊልሞች ሁሉ አብላጫ አግኝቶ ልዩ ሽልማት ተቀብሏል። ስለዚህ የጉማ Awards ይህንን ነገር በሄርሜላ ስም ተጠርቶ በየዓመቱ እንስቶች በተለየ መልኩ ለሚሰሩ ሴቶች ሽልማቱን በ surprise መልክ እንዲሰጥ የተወሰነ ውሳኔ ነው ያለው። ሄርሜላን እናውቃታለን። በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። ለጊዜው አላገኘናትም። ምናልባት በሚቀጥለው ዓመት ሄርሜላን፣ ምክንያቱም ጉማን ስንል የተከበረው የፊልም ዳይሬክተር ሚሼል ፓፓታኪስን አግኝተነው ነበረ ሲጀመር። በዚህ አጋጣሚ ሄርሜላ ምናልባት ሄርሜላ በሌለችበት ነው ይሄን የምናደርገው፣ ግን ስያሜው ከዚህ ቀን ጀምሮ ከስምንተኛው የጉማ ሽልማት ጀምሮ የሄርሜላ የሴቶች ሽልማት ድንገቴ ወይንም ደግሞ surprise ሆኖ ይቀርባል ማለት ነው። አሁን ልጥራ፣ አሁን ተሸላሚውን ልጥራ። ጊዜው አሞኝቶህ የዕለት ጅልም ብትሆን ታረቅ ከቀኑ ጋር፣ አታልቅስ አትዘን። ስናቋምህ ሁሉ እንዳላጣ መቅኖ ኋላም ይረሳና ቅጽበት ያህል ፈጥኖ ዕለቱ የሐሴት አትጠርጥር ይሆናል። ልቦና በተስፋ በነገም ይኖራል።
የመጀመሪያዋ የጉማ ልዩ የሄርሜላ ተሸላሚ ማናት? ይህን የምታበስረንን ሌላዋን ባለሙያ መጀመሪያ ወደ መድረኩ አስተዋውቃችሁና እሷ ቀርባ ከዛ የሚቀጥለውን step እንሄድበታለን። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን ወስዳለች። በኢትዮጵያ ቴሌቪዥን የአማርኛ የመዝናኛ ፕሮግራሞች በማዘጋጀትና በማቅረብ ሰርታለች። አሁን ደግሞ በስሟ የሚጠራ የኪነ ጥበብ ድርጅት ስራዎች company አደራጅታ እየሰራች ትገኛለች። ለ5 ዓመታት በተከታታይ ኦዳ አዎርድ በሚል ስያሜ በአፋን ኦሮሞ የሚዘጋጁ የኪነ ጥበብ ስራዎች እንዲበረታቱ የበኩሏን ድርሻ አበርክታለች። ከአምስተኛው ዙር ጀምሮ ደግሞ ሌሎች ቋንቋዎችንም እና ክልሎችን በማካተት ሽልማቱን አድማሱን እያሰፋች ትገኛለች። ከሴቶች ህጻናትና እንዲሁም ከእናቶች ጋር በተገናኘ የምታከናውነው መልካም ስራ ታሳቢ በማድረግ የጋንዲ መታሰቢያ ሆስፒታል የክብር አምባሳደር በመሆን እያገለገለች ትገኛለች። በእነዚህና በሌሎችም ስራዎቿ ከተለያዩ ተቋማት እውቅና አግኝታለች። መቀመጫውን በዩናይትድ ስቴትስ ካደረገው አድዋ የባህልና የታሪክ ህብረት የአርአያ ሰው ሽልማት የዚህ ዓመት ተሸላሚ ናት። በሻቱ ቶለማርያም ወደ መድረኩ። የጉማ ልዩ የሄርሜላ ተሸላሚ ከጋሽ ተስፋዬ አበበ የቲያትር እድገት ክበብ ገና በተማሪነት ዘመኗ ስልጠና ወስዳለች። በኢትዮጵያ ብሔራዊ ቲያትር የእጩ ተዋናይነት ኮርስ ለ2 ዓመት ተከታትላ ዲፕሎማዋን ወስዳለች።
በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ዲፓርትመንት ለ3 ዓመት ተኩል ትምህርቷን ተከታትላለች። ለ30 ዓመታት የሙሉ ጊዜ ቲያትሮችና አጫጭር ተውኔቶችን በመሪ ተዋናይነት፣ በዝግጅት፣ በማስተባበር፣ በረዳት አዘጋጅነት፣ በዋና አዘጋጅነት፣ በስክሪፕት ጽሑፍ፣ በቲያትር ጽሑፍ ገምጋሚነት፣ የትዕይንተ ጥበባት ዝግጅቶችን በመምራት ሰርታለች። የቴሌቪዥን ድራማዎችን ጽፋለች፣ አዘጋጅታለች፣ ተውናለች። ፊልም ላይ በ screenplay፣ በረዳት ዳይሬክተር፣ በዳይሬክተር፣ በትወና እና በተቋማት ደረጃ ስልጠና በመስጠት አስተምራለች። ወጣቶችን ከዳበረ ልምዷና ከሰፊ እውቀቷ ያለ ስስት አቋድሳለች። ወደ ሬዲዮ ስንመጣ በድራማ ትወናና በማራኪ የመጻሕፍት ትረካዋም ተናፋቂ ናት። ይህች ድንቅ የጥበብ ባለሙያ ዓለም ፀሐይ በቀለ ናት።
የእውነት ደነገጥኩ። ጉማ በጣም አመሰግናለሁ። ቅዱስ እግዚአብሔር፣ ኃያል እግዚአብሔር፣ ክብር ምስጋና ላንተ ይሁን። አመሰግናለሁ። አመሰግናለሁ።
በሻቱን እናመሰግናለን። ወደ ምርጥ ድምፅ Best Film Sound Award ነው የምናልፈው። በዚህ ዘርፍ የታጩትን ፊልሞች ክሊፕ ጋብዞ አሸናፊውን የሚያበስረን ሙዚቃ መማር የጀመረው በልጅነቱ ነው። በ13 ዓመቱ የካቶሊክ ካቴድራል ትምህርት ቤት ባንድ አባል ነበር። ከፍ ሲል ደግሞ የተፈሪ መኮንን ትምህርት ቤት ባንድ። እጀ መንገዱን የተበላሹ የሙዚቃ መሳሪያዎችንና ቴፖችን ወደ መጠጋገን አዘነበለና የቴክኒክ ሙያን ጎን ለጎን አዳበረ። በያሬድ ሙዚቃ ትምህርት ቤት ሲማር ወርክሾፖችን ተካፍሏል። ከዓለም አቀፍ ፕሮፌሽናሎች እውቀትና ልምዳቸውን ቀስሟል። ሸራተን አዲስ ሲከፈት ሙሉን የ sound system ከውጭ አገር ባለሙያዎች ጋር አብሮ ሰርቷል። በታላላቅ ኮንሰርቶች ላይ በሙያው የተዋጣለት አገልግሎት አበርክቷል። ለ sound man ኦች፣ ለፊልምና ማስታወቂያ ባለሙያዎችም የ live መድረክና የ production ስልጠናዎችን ሰጥቷል። አገራችን ካሏት ጥቂት የ sound ኢንጂነሮች አንዱ ነው ሚካኤል መኮንን።
እንደምን አመሻችሁ። እንግዲህ ከማዋረድ ወደ award የመጣው ስራችን እንግዲህ በኔን ቤ ጨርሷል። ብቻ ዛሬ ወደ award መድረሱ ደስ ብሎናል። እንግዲህ አሁን የምርጥ ድምፅ እጩዎች ቪዲዮ እንመልከት።
ላይ የታጨው ወንድሜ ነበረ፣ ቢኖር ደስ ይለኛል።
አብርሃም ዳንኤል እንኳን ደስ ያለ። ሚካኤል መኮንን እናመሰግናለን። አምና በዚህ በድምፅ ዘርፍ ያሸነፈው ታምራት ተመስገን ነበረ፣ ወጣት በ97 ከተባለው ፊልም። ምርጥ የፊልም ሙዚቃ Best Music ወደሚለው እናልፋለን። እጩዎቹን ፊልሞች ሙዚቃ ክሊፕ በመጋበዝ አሸናፊውን የሚያበስረን ከ90ዎቹ ነበልባል የሙዚቃ ትውልድ ፊት አውራሪዎች አንዱ ነው። ምርጥ ድምፅ፣ አሪፍ የግጥምና ዜማ ደራሲ ነው። በ1995 ዓ.ም. የመጀመሪያ ማህደሩን ካወጣ ጀምሮ ስራዎቹን በልዩ ጥንቃቄ ልቅም አድርጎ የሚከውን አቤት አስተዋይ ባለሙያ ነው። በርካታ ግጥምና ዜማዎችን ለአንጋፋና ወጣት ድምፃውያን ጽፏል። ለስምንት ፊልሞች soundtrack ኦችን ሰርቷል። በአራተኛው ጉማ ምርጥ የፊልም ሙዚቃ አሸናፊው ድምፃዊ አብነት አጎናፍር።
እሺ፣ አሁን የምርጥ የፊልም ሙዚቃ እጩዎችን ቪዲዮ እንመልከት። የጉማ የዓመቱ ምርጥ የፊልም ሙዚቃ አሸናፊ፣ ያው ጭብጨባችሁ ያስታውቃል፣ ግን ዝም ብዬ ልናገር። የፍቅር ጥግ እሷ ነው።
በአጋጣሚ በስራ ምክንያት አልመጣም፣ ግን እናመሰግናለን።
ኤቢ እናመሰግናለን። ባለፈው ዓመት የዚህ ዘርፍ አሸናፊ ሙሉ ዓለም ታከለ ነበር ከህዳር ፊልም። ምርጥ score Best Film Score Award፣ በዚህ ዘርፍ የተወዳደሩትን እጩዎች እነማን ናቸው፣ አሸናፊውስ የሚለውን የሚያበስረን አንጋፋ ባለሙያ፣ በሙያው ባለቤቶችም የተከበረ ሙዚቃ ነው። በዘመን የጊዜ ዑደት በኢትዮጵያ የሙዚቃ ዝማኔ ሂደት በዘመን ተሻጋሪ ስራዎቻቸው ከሚነሱ፣ በደማቅ ክዋኔዎቻቸው ከሚወሱ አንጋፋና ተወዳጅ ሙዚቀኞች አንዱ ነው። ሙዚቃን መጫወት የተዋወቀው፣ የጀመረው ሳይሆን የተዋወቀው በ14 ዓመቱ ልደቱ ላይ በተከበረለት የአኮርዲዮን ሙዚቃ ነው። የሚገርመው በኋላ ላይ ምን እንደተጫወተ ስታዩት መጀመሪያ አኮርዲዮን ነው የተሰጠው በልጅነቱ። ሬዲዮ ላይ የሚሰማቸውን ዘፈኖች አብሮ ይጫወት ነበረ። ትምህርት ቤት ሳለም የተማሪዎች ባንድ አቋቁሞ በልዩ ልዩ ዝግጅቶች ላይ ተጫውቷል። በአገራችን ወርቃማ የሙዚቃ ስራዎች ገናና ስም ባላቸው አይቤክስ እና ሮሃ ባንዶች bass ጊታሩን ይዞ ለሩብ ክፍለ ዘመን ተሻጋሪ ስራዎችን አበርክቶልናል። የ bass ጊታርን ገዢ ቀለም ለአገራችን ሙዚቃ በደማቁ ያሰመረ ተስተካካይ የሌለው ተጫዋች ነው። በ4 አስርት ዓመታት የሙዚቃ ጉዞው ከታላላቅ ሆቴሎችና ዓለም አቀፍ መድረኮች እስከ ስቱዲዮ ስራዎች 2500 ዘፈኖችን ለ200 ድምፃውያን በሚመስጥ አጨዋወቱ አጅቧል። ከሀገራችን ድምፃውያን መሃል እሱ ያላጀባቸውን መጥራት ይቀላል። ባጭሩ ከጥላሁን ገሰሰ እስከ ቴዲ አጅቧቸዋል። መድረክ ላይ ሲቆም ግርማ ሞገሱ ከሚጫወተው መሳሪያ ጋር ይገጥማል። ልባዊ አክብሮታችንን እየገለጽን ወደ መድረኩ እንጋብዘዋለን። ክቡራትና ክቡራን፣ የ bass ጊታሩ አባት ጆቫኒ ሪኮ።
በመጀመሪያ እንደምን አመሻችሁ። በጣም አመሰግናለሁ። አሁን የምርጥ score እጩዎችን በቪዲዮ እንመልከት። የተመረጠው መስፍን።
ተወካይ አልባውን ጆርጋ መስፍን ባለህበት እንኳን ደስ ያለህ እንለዋለን። ጋሽ ጆቫኒ እግዚአብሔር ይስጥልን። ምርጥ የገጽ ቅብ ወይም best makeup ወደሚለው ዘርፍ ነው በቀጥታ አሁን የምንተላለፈው። ክቡራትና ክቡራን፣ የእጩዎቹን ክሊፕ ጋብዞ አሸናፊውን ወይም አሸናፊዋን የሚያበስረን ከልጅነቱ አንስቶ በተፈጥሮ ውበት እየተመሰጠ በሚማርባቸው ደብተሮችና መጽሐፍት ክፍት ቦታዎች ሁሉ ስዕል መሳል፣ የየክፍሉን desk ሳይቀር በስዕሎች ማስጌጥ ያዘወትር ነበረ። ከስነ ጥበብ ትምህርት ቤት በማዕረግ ነው የተመረቀው። በሬፒን Academic Institute of Painting, Sculpture እና Architecture ነፃ የትምህርት እድል አግኝቶ፣ እንግሊዝኛ ጎበዝ ነኝ ማለት ነው፣ ለ7 ዓመታት በከፍተኛ ደረጃ ተከታትሏል ትምህርቱን። ወደ ሀገሩ ተመልሶም በአለ የስነ ጥበብ እና ዲዛይን ትምህርት ቤት በመምህርነትና በስቱዲዮ አርቲስትነት ሰርቷል። 30 ኤግዚቢሽኖችን አሳይቷል። በአዲስ አበባ፣ ሞስኮ፣ ቤጂንግ፣ ጀርመን፣ ካሊፎርኒያ፣ ፍሎሪዳ እና ኒውዮርክ። ከዓመታት በፊት በኢትዮጵያ ብሔራዊ ሙዚየም ንጉስ በሚል ርዕስ 15 ስዕሎች ያሳየበት ኤግዚቢሽኑ ብዙዎች ያስታውሱታል። በዚህ ኤግዚቢሽን ላይ 10 ካሬ ሜትር፣ 10 square ሜትር በላይ የሆነ ለማጠናቀቅም 3 ዓመት የፈጀበትን ስዕሉን አካቶ ነበረ። ኤግዚቢሽኑ በወቅቱ የከተማችን ዋና መነጋገሪያ ከመሆኑም በላይ የዚህን ታላቅ ሰዓሊ የአእምሮ ምጥቀት ያሳየ ግሩም ስራ ሆኖ ይጠቀሳል። ስዕልን በ 3D መከሰት እንደሚቻል በማሳየቱም ያዩና የሰሙትን ሁሉ ያስደነቀ ታላቅ የስነ ጥበብ ባለሟል ነው። ሰዓሊና መምህር መዝገቡ ተሰማ።
አመሰግናለሁ። አሁን የምርጥ ሜካፕ እጩዎች ቪዲዮ እንመልከት። የዓመቱ ምርጥ ሜካፕ አሸናፊ ምናለሽ ዳግማዊ አለማየሁ።
ዳግማዊ አለማየሁ ከምናለሽ ፊልም ግን ምንም የለሽም መተሽ ስላልወሰድሽ፣ ለማንኛውም እንኳን ደስ ያለህ። መዝገቡን እናመሰግናለን። አምና በዚህ ዘርፍ አሸናፊ የነበረችው ሄለን ይስማው ፊልሟ ደግሞ ቁራኛ የነበረ። ምርጥ ወጥ የፊልም ጽሁፍ best original screenplay ላይ ልንገባ ነው። ሽልማቱን የሚያበስረን በአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋ ስነ ጽሁፍ ፎክሎር ትምህርት ክፍል ከመጀመሪያ ዲግሪ እስከ PhD ባሉት በሶስቱም ፕሮግራሞች በጠቅላላው 37 የተለያዩ ኮርሶችን አስተምሯል። በማስተማርም ላይ ይገኛል። ከ250 በላይ የመመረቂያ ምርምሮችን አማክሯል። አሁንም ያማክራል። በአካዳሚክ አመራር ዲንነት በክፍል ሊቀመንበርነት ለ11 ዓመት ሰርቷል። በአገር ውስጥና ዓለም አቀፍ የቋንቋ የስነ ጽሁፍና የባህል ጉባኤዎች ላይ ጥናታዊ ጽሁፎችን አቅርቧል። የተወሰኑትም ታትመዋል። አምስት መጽሐፍትን አሳትሟል። ክቡራትና ክቡራን፣ በስነ ጽሁፍ ሀዲድ ላይ እውቀቱን ለመዝራት በረዥሙ የተመላለሰው ተባባሪ ፕሮፌሰር ዘሪሁን አስፋው።
ደስ ይላል በጣም። እዚህ በመገኘቴ የጋበዙኝን አመሰግናለሁ። አሁን የምርጥ የፊልም ጽሑፍ እጩዎች ቪዲዮ እንመለከታለን። የጉማ የዓመቱ ምርጥ የፊልም ጽሑፍ አሸናፊ እዚህ ውስጥ አለ ስሙ። ልንገራችሁ እንዴ? ስንብት አንተነህ ኃይሌ።
ፕሮፌሰር ዘሪሁን እናመሰግናለን። የዛሬ ዓመት በዚህ ዘርፍ አሸናፊ የነበረው ሞገስ ታፈሰ ነበር። ፊልሙ ደግሞ ቁራኛዬ። ምርጥ ቅንብር ወይም best editing ላይ ልንገባ ነው። በዚህ ዘርፍ የታጩትን ተወዳዳሪ ፊልሞች ቅንጭብ ጋብዞ አሸናፊውን የሚያበስርልን ባለሙያ በቶም ቪዲዮግራፊ ማሰልጠኛ ተምሮ ተመርቋል። በ Four Corners School of Multimedia ደግሞ የድህረ production ጥናት ተከታትሏል። በፊልም ስራ እንደ ሁለተኛ ምጥ የሚቆጠረውን editing ለበርካታ ፊልሞች አከናውኗል። አላቲዮን የፊልም ሰሪዎች ማህበርን ከጓደኞቹ ጋር መስርቶ ስልጠናዎች ይሰጣል። What's Democracy በሚል ርዕስ የዩናይትድ ስቴትስ ኤምባሲ አዘጋጅቶት በነበረ ውድድር የአፍሪቃ grand finalist ከአፍሪካ ብቸኛው በመሆን አሜሪካን ሀገር ሄዶ በወቅቱ የዚያች ሀገር የውጭ ጉዳይ ሚኒስትር ከነበረችው ሂላሪ ክሊንተን የተባለች ሴትዮ ሽልማቱን ወስዷል። በአዊ ተሳትፎ የጉዞ አድዋ ፊት አውራሪ ነው። የዘንድሮ የአድዋ በዓል አድዋስ በተሰኘ ታላቅ ግዝፈት ያዘጋጀ፣ ዘር፣ ብሔር፣ ሃይማኖት ሳይለይ በጦርነትና አደጋ ለተጎዱ ወገኖቻችን ልገሳዎችን ያስተባበረ ቅን ባለሙያ ነው። ያሬድ ሹመቴ።
እንዴት አመሻችሁ? አሁን የምርጥ ቅንብር እጩዎቹ ቪዲዮ እንመልከት። የጉማ የዓመቱ ምርጥ ቅንብር editor፣ ቆራጭ አሸናፊ የሚገባው
እሺ፣ አመሰግናለሁ። Thank you ለሁላችሁ።
ዳንኤል ግርማ እንኳን ደስ ያለህ። ያሬድ ሹመቴ እናመሰግናለን። የአምናው የዚህ ዘርፍ አሸናፊ ደግሞ ሌላው ዳንኤል ነበር። ዳንኤል አንማው ከእንሳሮ ፊልም። የምርጥ ምስል ቀራጺ best cinematography ተከታዩ ዘርፍ ነው። ክቡራትና ክቡራን፣ የእጩዎቹን ክሊፖች ጋብዞ አሸናፊውን የሚያበስረን ደግሞ ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ተመርቋል። በድርሰት፣ በዝግጅትና በትወና 30 ልቦለድ ፊልሞችን ሰርቷል። Produce ም አድርጓል። 200 የዘፈን ክሊፖችን፣ 200 ዘጋቢ ፊልሞችንም ሰርቷል። ኮሽታና ግርግር ሳያበዛ መስራት የሚያዘወትረው ምርጥ ባለሙያ ኢሳያስ ግዛው።
አሁን ምርጥ cinematography እጩ ቪዲዮዎችን እንመለከታለን። የምርጥ cinematography አሸናፊ ዳንኤል ግርማ።
እናመሰግናለን። ምርጥ ተስፋ የተጣለባት ተዋናይት Best Promising Actress የሚለው ላይ ነው አሁን የምንገባው። የእጩዎቹን ፊልሞች ክሊፕ ጋብዛ አሸናፊቱን የምታበስረን ሁለገብ ባለሙያ ተዋናይት፣ ፕሮዲውሰርና ዳይሬክተር እንዲሁም ድምፃዊት ናት። በፊልም፣ በቲያትር መድረክና በሬዲዮ ድራማ 27 ስራዎች ላይ ስሟ ሰፍሮ ይገኛል። በኢትዮጵያ የዩናይትድ ስቴትስ ኤምባሲ ባዘጋጀው የቪዲዮ ፊልም ውድድር ተካፍላ ስራ የላትም በተባለ ፊልሟ አሸናፊ ናት። ድፍረት በተባለው ፊልም ዓለም አቀፍ ሽልማት አግኝታለች። መዓዛ ታከለ።
አሁን ምርጥ ተስፋ የተጣለባት ተዋናይት እጩ ቪዲዮዎችን እንመለከታለን። አሁን እንዴት አመሻችሁ? የጉማ የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ የፍቅር ጥግ ህፃን መቅደላዊት አስተራየ።
በመጀመሪያ ለድንግል ማርያም ልጅ ለልዑል እግዚአብሔር ክብር ምስጋና ያቀርባለሁ። ከዛ ቀጥሎ ቤተሰቦቼን በጣም አመሰግናለሁ፣ አከብራቸዋለሁ፣ ወዳቸዋለሁ ማለት እፈልጋለሁ። ሳልቃን ፊልም ፕሮዳክሽንን በጣም በጣም አድርጌ አመሰግናለሁ። እዚህ ደረጃ እንድደርስ እድሉን ያመቻቸልኝ እሱ ነው። ዳይሬክተራችንም ፍቃዱ ከበደንና አመለ ወርቅ መዘምርንም በጣም አመሰግናለሁ። እናንተንም እግዜር
መቅደላዊት አስተራይ እንኳን ደስ ያለሽ። ማዕዚ እናመሰግናለን። በዚህ ዘርፍ የአምናይቱ አሸናፊ ዮሐና ሙሉጌታ ነበረች ከሶማሌው ቫንዳም ፊልም። እንቀጥላለን። ክቡራትና ክቡራን፣ ምርጥ ተስፋ የተጣለበት ተዋናይ Best Promising Actor ወደሚለው ዘርፍ እጩዎቹን ክሊፓቸውን ጋብዞ አሸናፊውን የሚያበስረን በተስፋዬ አበበ የቲያትር ማደራጃ ሰልጥኗል። በፊልም አሰራር ዲፕሎማ፣ በቲያትር ጥበብ የመጀመሪያ ዲግሪ አለው። አንድ ባለ 35 ሚሊ ሜትር እና 50 የቪዲዮ ፊልሞች፣ 10 የመድረክ ቲያትሮች፣ 60 የቴሌቪዥን ድራማ፣ 40 የሬዲዮ ድራማዎችም ላይ በብቃት ተውኗል። አምስት ፊልሞችን produce አድርጓል። የመድረክ መሪና የማስታወቂያ ሞዴልም ነው። በብሔራዊ የደም ባንክ፣ በሜሪ ጆይ የእንረዳዳ በጎ አድራጎት ማህበርም አምባሳደር ነው። ይግረም ደጀኔ።
ተሸላሚዎችም እንኳን ደስ አላችሁ ለማለት እወዳለሁ። የጉማ አዋርድ ምርጥ ተስፋ የተጣለበት ወንድ ተዋናይ ሕፃን ሳሙኤል ወንድይፍራው።
ሳሚ በሀገር ስለሌለ ነው። እግዚአብሔር ይስጥልን።
ሳሙኤል ወንድይፍራው እንኳን ደስ ያለህ። ይጌ እናመሰግናለን። አምና ያሸነፈው ዘሪሁን ሙላቱ ከቁራኛ ፊልም እንደነበረም እናስታውሳለን። እስካሁን ባለው ውጤት ስንብትና ምናለሽ እየተፎካከሩ ነው የሚገኙት። ስንብት ሶስት ዋንጫዎችን አንስቷል። ምናለሽ ሁለት። ምርጥ ረዳት ተዋናይት፣ ምርጥ ረዳት ተዋናይት best supporting actress አሸናፊቱን የምትነግረን ባለሙያ ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ተምራ ተመርቃለች። በልዩ ልዩ የመድረክ ቲያትሮች፣ ፊልሞች፣ ተከታታይ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎችም ላይ ተውናለች። በአባይ ሚዲያ የእንዝርት ፕሮግራም እንዲሁም ሰከላ talk show አዘጋጅና አቅራቢ ናት። ትዕግስት ግርማ።
እንዴት አመሻችሁ? ደክሟችኋል አይደል? አንድ ነገር ልበልና ወደ ዕለቱ ምርጥ የሴት ረዳት ተዋናይት እጩዎች ፊልም ወደ ማየት እንሄዳለን። ከዛ በፊት ግን አንድ ነገር ቁጭ ብዬ ውስጤ ሲመላለስ ነበር። ኢትዮጵያ አሁን ያለችበት ወቅታዊ ሁኔታ ሁላችንንም ያሳስበናል። እንደ ዜጋ፣ እንደ ኢትዮጵያዊ፣ እንደ ጥበብ ባለሙያ የኔን ሀሳብ ልንገራችሁ። የኢትዮጵያ ሰላም የሚመለሰው ሁላችንም እንደ እምነታችን በንጹህ ልቦና ወደ ፈጣሪያችን ስንመለስ ብቻ ነው እንጂ በጠረጴዛ ዙሪያ ወይም በስብሰባ አይደለም። የዛኔ ሁላችንም ወደ ፈጣሪያችን እንደየእምነታችን በቅን ልቦና ወደ እግዚአብሔር የተንበረከክን ዕለት የቀደሙ አባቶች የሚቀኑበትን ሰላም እግዚአብሔር አምላክ ለዚች ሀገር ይሰጠናል። ሴት ተዋናይት አሸናፊ እታፈራው መብራቱ።
እናመሰግናለን። እቱ በሀዘን ምክንያት አልተገኘችም። ደስ ብሏታል ባለችበት። እናመሰግናለን።
ምርጥ ረዳት ተዋናይ best supporting actor አሸናፊውን የሚነግረን አንጋፋ ባለሙያ ነው። ከጅማ መምህራን ማሰልጠኛ ተመርቆ ለ4 ዓመታት አስተምሯል። ከ1970 ዓመተ ምህረት ጀምሮ በታላቁ የአገር ፍቅር ቲያትር በሁለገብ ባለሙያ መደብ ማለትም ተዋናይ፣ ተወናዋይ፣ ተወናዋይ ማለት ተወዛዋዥ የሚለው ዘመናዊ ስያሜው ነው እና ዘፋኝ፣ የዘፋኝ ተቀባይ ሆኖ መስራቱን ቀጠለ። 40 ቲያትሮች፣ 35 ፊልሞች፣ አጫጭር ተከታታይ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎች እና ማስታወቂያዎችም ላይ ሰርቷል፣ ተውኗል። በሮዝ አካዳሚ ለበርካታ ወጣቶች የሙያ ስልጠና ሰጥቷል። ለአራት የበጎ አድራጎት ድርጅቶች የክብር አምባሳደር ሆኖ ያገለግሏል። ወገኑን ያገለግላል። ክቡራትና ክቡራን፣ ችሮታው ከልካይ ነው።
እንደምናመሻችሁ። እግዚአብሔር አምላክ በጡረታ ዘመን ሸላሚ ሆኖ መገኘት ታላቅ ደስታን ይፈጥራል። ተሸላሚዎችም እስካሁን የሸለማችሁትም እንኳን ደስ አላችሁ። የጉማ ረዳት ተዋናይ ሆኖ የተመረጠውን ስሙን እንጠራለን። ሁላችሁም እንደ ቤቱ እስኪነቃነቅ እንደምታጨበጭቡ መሰለኝ። ሽመልስ አበራ።
እሺ፣ እንደምን አመሻችሁ። መጀመሪያ እግዚአብሔር የተመሰገነ ይሁን ለዚህ ላበቃን። የሽመልስ ወንድም በመሆኔ በጣም ኩራት ይሰማኛል። በጣም ሁላችሁንም እወዳችኋለሁ። ለዚህ ላበቃን እግዚአብሔር ክብር ምስጋና ይገባዋል። ሀገራችንን ሰላም
ሽሜ ባለህበት እንኳን ደስ ያለህ። የሽሜ ወንድም እና ችሮታውን እናመሰግናለን። ምርጥ መሪ ተዋናይ። አንዳንድ ጊዜ frustrated ያደርጋል እንደዚህ ሰው ተሰብስቦ ሲታይ፣ ለዛ ነው ደሬ አንድ ጊዜ ላይ ያወራልን joke ነበርና ልጁ ቸኩሎ ቡና ጠጡ ለማለት ሲያይ የቡና ቁርስ ተቀምጧልና ኑ ቂጣ ጠጡ። የምርጥ ረዳት ተዋናይ ሽመልስ አበራን ጨረስን። ምርጥ መሪ ተዋናይት best actress ወደሚለው ዘርፍ እጩዎቹን ማንነቷቸውን ጋብዛ አሸናፊቱን የምታበስረን ደግሞ ራሷ ምርጥ ተዋናይ ናት። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን በከፍተኛ ማዕረግ ወስዳለች። የመድረክ ቲያትሮች፣ የቴሌቪዥን ድራማዎች፣ ፊልሞች፣ የሬዲዮ ድራማዎችና ማስታወቂያዎችን አሳምራ ሰርታለች። ሲደማመሩ በመቶዎች የሚቆጠሩ ናቸው። በዩናይትድ ስቴትስ እና እስራኤል ሀገር በተዘጋጁ ቲያትሮችም ተሳትፋለች። ሴቶች፣ ህፃናትና አረጋውያንን እንዲሁም የጎዳና ወጣቶችን የሚረዱ በጎ አድራጊ ድርጅቶችን በፈቃደኝነት አገልግላለች። የልብ ህሙማን ህፃናት መርጃ ማዕከልም አምባሳደር ናት። በቅርቡም ለልብ ህሙማን ህፃናት ከ6 ሚሊዮን ብር በላይ አሰባስባ በውጭ ሀገር ገቢ ያደረገች ወጣት ናት። በሙያዋም በርካታ እውቅናና ሽልማቶችን አግኝታለች። የቅርቡን ለመጥቀስ አሜሪካን ሀገር የሚገኘው አድዋ የባህልና ታሪክ ህብረት አርአያ ሰው በሚል ሜዳሊያና ሰርቲፊኬት አበርክቶላታል። ለበርካታ ወጣቶች በሙያዋም በበጎ አድራጎቷም በታረመ አንደበቷም role model ናት። ተወዳጇ መሰረት መብራቴ።
እንዴት አመሻችሁ? አንድ ሁለት ብለን ቆጥረን ስምንተኛውን የጉማ ፊልም Awards እንድንሸልም ወይም እንድንሰባሰብ የረዳን ልዑል እግዚአብሔር ክብር ምስጋና ይግባው። ቀጣዩንም እንዲህ ተሰባስበን እናከብር ዘንድ ሰላም፣ ፍቅርን፣ ጤና፣ በረከትን ለሀገራችን ለኢትዮጵያ ያድልልን። እኔ እናንተ እንዲህ በምናወራበት ደቂቃና ሰከንድ በሞትና በሕይወት መካከል ሆነው መዳናቸውን በጉጉት የሚጠብቁ በልብ ሕመም የሚሰቃዩ ሕፃናትን እንድታስቧቸው በምትችሉት ሁሉ እንድትደርሱላቸው በፍቅር መልእክቴን አቀርባለሁኝ። የእኛንም በጭንቀት የደቀቀ ልብ የሕፃናቱንም የተሰበረ ልብ እግዚአብሔር አምላክ ይጠግን። የዓመቱ ምርጥ የጉማ ሴት ዋና ተዋናይት ምናለሽ አምለሰት ሙጬ።
ነው የማመሰግነው። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች እንዲሁም የጥበብ ባለሙያዎች እንዴት አመሻችሁ? እውነት አልጠበቅኩም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እዚህ እንድንገናኝ እንዲህ በደመቀ ሁኔታ ለፈቀደልን ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ እንዲህ አይነት መድረክ ስቀርብ የመጀመሪያ ነው ሽልማት። ለዚህ ደግሞ ግፊት አድርገው ማያ ሚዲያ team ኦችን በጣም አመሰግናለሁ። ይሄ እናንተ ነው፣ ልካችሁኛል፣ ተቀብዬላችኋለሁ። እንዳመሰግን ይፈቀድልኝ። እናትና አባቴን ማማ ባባ እጅግ በጣም ወዳችኋለሁ፣ አመሰግናለሁ። ባለቤቴን ስራዬን በነፃነት እንድሰራ ድጋፍ ስለምታደርግልኝ ወድሃለሁ፣ በጣም ወድሃለሁ፣ አመሰግናለሁ። ልጆቼን ሚካኤል፣ የማርያም፣ ኤማሁስ ወዳችኋለሁ፣ ደጉልኝ። እንግዲህ የምስጋና አድርጌዋለሁ። ሌላው የማያ team ኦችና አብራችሁኝ ፊልሙን ለሰራችሁ እጅግ በጣም አድርጌ አመሰግናለሁ። ይሄ የእናንተ ነው።
ኤሚ እንኳን ደስ ያለሽ። መሲ ክብረት ይስጥልን። ባለፈው ዓመት የምርጥ መሪ ተዋናይት አሸናፊ ዘሪቱ ቤቢ ነበረች። ፊልሟ ደግሞ ወጣት በ97። ምርጥ መሪ ተዋናይ best actor ወደሚለው የሞት ምድብ እናመራለን። በዚህ ምድብ የተወዳደሩ እጩዎች እነማን ናቸው? አሸናፊውስ የሚለውን የሚያበስረን ደግሞ ትወናን የጀመረው በሰንበት ትምህርት ቤት ሲሆን ወደ አንጋፋው የቲያትር መምህር ጋሽ ተስፋዬ አበበ የቲያትር እድገት ክበብ በመሄድም ተምሯል፣ ተውኗል። በህፃናትና ወጣቶች ቲያትር አጫጭር ኮርሶችን ወስዷል። በህግ የመጀመሪያ ዲግሪ አለው። ስለዚህ ከእሱ ጋር በተውኔት ጉዳይ እዋዋላለሁ ካልክ ውልፊት የሚባል ነገር የለም። በአገር ፍቅር፣ በአዲስ አበባ ማዘጋጃ እና በኢትዮጵያ ብሔራዊ ቲያትር መድረኮች ሰርቷል። በህፃናት ቲያትር 25፣ በሀገር ፍቅር 70 ቲያትሮችን ተውኗል፣ አዘጋጅቷል፣ ጽፏል። 20 ፊልሞች፣ አራት የቴሌቪዥን፣ 20 የሬዲዮ ድራማዎችን በትወና ሰርቷል። ተስፉ ብርሃኔ።
በጣም ነው የማመሰግናችሁ። ድጋሚ ስላየኋችሁ ደስ ብሎኛል። ምርጥ ወንድ ዋና ተዋናይ
አመሰግናለሁ። አመሰግናለሁ።
ቴዲ እንኳን ደስ ያለ። ተስፉ እመቤቴ ትስጥልን። አምና በዚህ ዘርፍ አሸንፎ የነበረው ሄኖክ ወንድሙ ነበረ በሶማሌው ቫንዳም ፊልም። ክቡራትና ክቡራን፣ ስምንተኛው የጉማ ዙር ፊልም ሽልማት በደማቅ ሁኔታ እንደቀጠለ ነው። እስካሁን ባለው ውጤት ስንብትና ምናለሽ በ4 ነጥቦች እየመራ ነው የሚገኘው። ስንብት ይከተላል። አሁን የምናልፈው የጉማ ሽልማት ብቸኛ ስፖንሰር የበደሌ ስፔሻል ምርጥ የተመልካች ምርጫ ፊልም የቱ እንደሆነ ይፋ ወደሚደረግበት ስነ ስርዓት ነው። የእጩዎቹን ፊልሞች ክሊፕ ጋብዘው አሸናፊውን የሚያበስሩን ደግሞ የሃይንከን ኢትዮጵያ marketing director ጃክ ሊን።
Best Film Award is የፍቅር ጥግ van Yosef Kessa.
ኛው ሽልማት በአምስተኛው የጉማ የበደሌ ስፔሻል አጼ ማንዴላ፣ በስድስተኛው ሚስቴን ዳርኳት፣ ዛሬ ደግሞ ለሶስተኛ ጊዜ የፍቅር ጥግ ስላሸነፈ በጣም ደስ ብሎናል። እናመሰግናለን።
የፍቅር ጥግ ፊልም አባላት እንኳን ደስ ያላችሁ። ጃክሊን እናመሰግናለን። ያምናው የሰባተኛው አሸናፊ የነበረው እንሳሮ ነው። ወደ ምርጥ ስራ መሪ best director እናመራለን። እጩዎቹን አስተዋውቆ አሸናፊውን የሚነግረን ባለሙያ የዶኪመንታሪና feature ፊልሞች ፕሮዲውሰር፣ ዳይሬክተርና ጸሐፊ ነው። በ2011 የሰራው ዘጋቢ ፊልም ዳንስ ለአንድነት በሞናኮ ታይቶለታል። ማህበረሰብን በሚዲያ ማጎልበት በሚል መሪ ሀሳብ ላለፉት 10 ዓመታት እየሰራ ይገኛል። በሰባተኛው የጉማ ፊልም ሽልማት ቁራኛዬ በተሰኘ ፊልሙ በሰባተኛው ጉማ ላይ ሰባት ዋንጫዎችን የወሰደው ሞገስ ታፈሰን እንጋብዛለን።
የጉማ የዓመቱ ምርጥ ዳይሬክተር አሸናፊ ኑር አክመል ማን ያዘዋል።
አመሰግናለሁ። ከሽልማቱ እኩል ዘመናችሁን በሙሉ ለጥበብ ደፋ ቀና ስትሉ የነበራችሁ ሰዎች ፊት እዚህ እናንተ ፊት ተከብሬ መቆሜ ትልቅ ሽልማት ነው። አመሰግናለሁ በጣም። እዚህ ደረጃ እንድደርስ መጀመሪያ መወለድ ያስፈልጋል እና የወለዳችሁኝ እናትና አባቴ እዚህ ደረጃ ደርሼላችኋለሁ። እወዳችኋለሁ። ኑሩልኝ። ሲቀጥል ፊልም ጥበብ እንዲገባን በትንሹም ቢሆን የሆነ ነገር እንድናቅ አቅጣጫ የሚሰጡ ሰዎች አሉና መምህር ኤፍሬም ለማ እዚህ ደረጃ ለመድረሴ ዋነኛው ሚና አንተ ነህ። ሌሎች ሙሉ crew ዎች የእናንተ ልፋት ነው፣ አምናችሁኝ ስለመጣችሁ ነው ይሄንን ያገኘሁት። ሁላችሁንም አመሰግናለሁ። ክብረት ይስጥልኝ።
ኑር አክመል ከማን ያዘዋል እንኳን ደስ ያለህ ሞገስ፣ እናመሰግናለን። በመጨረሻ ምርጥ ፊልም የሚለው ዘርፍ ላይ ደርሰናል። Best film የቱ እንደሆነ ክሊፖቹን ጋብዛ አሸናፊውን እንድታበስረን በዛሬው ዕለት የመጀመሪያው የጉማ ልዩ የሄርሜላ ተሸላሚዋ ዓለም ፀሐይ በቀለን በማክበር ወደ መድረኩ ጋብዛለሁ።
የጉማ የዓመቱ ምርጥ ፊልም አሸናፊ ማን ያዘዋል?
አልሐምዱሊላህ፣ በጣም ደስ ብሎኛል። ቤተሰቦቼን በጣም አመሰግናለሁ። በጣም እወዳቸዋለሁ። ይህ ሽልማት የማን ያዘዋል ሙሉ crew ነው። ምርጥ ፊልም እንስራ ብለን ተዘጋጅተን ይኸው ምርጥ ፊልም ሰርተናል። በጣም አመሰግናቸዋለሁ። አመሰግናለሁ።
በድጋሚ መጣሁ። እናመሰግናለን በጣም ሁላችሁም አብራችሁን የነበራችሁ ሰዎች በሙሉ ሁላችሁም የእናንተ ሽልማት ነው። ይሄ የኛ የኔና የሀምዛ ፊልም ብቻ አይደለም። ይህንን ፊልም produce ለማድረግ ጀግነህ ስለደፈርክ አንተ በጣም ጀግና ነህ። ይህ ሽልማት ይገባሃል። ሁላችሁም crew ዎች ይህ ሽልማት ይገባቸዋል። ይህን ሽልማት